ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። በድጋሚ ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ የስፖርት ጉዳያችን አጋር ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤው ላይ የፌዴሬሽኑ ፕሬዝዳንት በመሆን የተመረጠው ኮማንደር አትሌት ስለሺ ስህን በአትሌቲክሱ የኢትዮጵያንን ደስታ ዳግም ለመመለስ እንደሚሰራ ተናገረ። ባልደረባችን ነዋይ ይመር ከምርጫው በኋላ ከፌዴሬሽኑ ፕሬዝዳንት ኮማንደር አትሌት ስለሺ ስህን ጋር ቆይታ አድርጓል። ተከታትለን እንመለሳለን።
ስለሺ፣ በቅድሚያ እንኳን ደስ ያለህ።
እሺ፣ እኔም አመሰግናለሁ። እንኳን አብሮ ደስ ያለን።
ከሰሞኑ በአትሌቲክሱ ከፍተኛ ውዝግብ ነበር እንደምናስታውሰውና በስፖርቱ መጥፎ ስሜት ተፈጥሯል። ምን ልታደርግ አሰብክ?
እሺ፣ አመሰግናለሁ። ያው እንዳልከው የተለያዩ በተለይ በስራ አስፈጻሚዎች መካከል እርስ በርስ ያለመግባባት ውዝግቦች ነበሩ። አለፍ ሲልም ከኢትዮጵያ ኦሎምፒክ ኮሚቴ ጋርም በተለይ ኦሎምፒኮች በሚመጡ ቁጥር የተለያዩ ውዝግቦች ነበሩ። እነኛን ውዝግቦች እንግዲህ ውዝግቦቹ ምንም ጥቅም የላቸውም። ከዛ ብዙ ጉዳት እንደተጎዳን አብዛኛው ሰው ተገንዝቧል ብዬ አስባለሁ።
ከኢቢሲ ጋር በነበረ ፕሬዚዳንታዊ ክርክር እንደ ስታነሳ እንደነበረው የኢትዮጵያ ብሔራዊ ቡድን መልሳለሁ የሚል ጠንካራ አቋም ነበረ። ቀላል የሚሆን ይመስልሃል?
Challenge በእርግጥ challenge የሚሆንባቸው ቦታዎች አሉ፣ የማይሆንባቸው ቦታዎችም አሉ። National team ን የሚፈልጉ አሉ፣ የማይፈልጉ አሉ። ይሄ ደግሞ የሀገር ጉዳይ ነው። መመካከርም ያስፈልጋል ከባለድርሻ አካላት ጋር፣ ከአትሌቶችም ጋር፣ ከአሰልጣኞችም ጋር፣ ከሁሉም ጋር ስራ አስፈጻሚ በጋራ ሆነን በየትኛው መልኩ ብንሄድ ነው at least ሀገራችን በፊት የነበረችበትን ደረጃ ላይ የምንመልሰው፣ ጥቅም ውስጥ ጉዳት ውስጥ የትኛው ነው፣ ምን ተጠቀምን፣ በተለይ ምን ተጠቀምን፣ ምን ተጎዳን የሚለውን ነገር በደንብ ማየት ይፈልጋል። እኔ እንደራሴ ማውቀዋለሁ። እንግዲህ የተወሰኑ ሰዎች ሊያስቸግሩ ይችሉ ይሆናል፣ ግን ደግሞ አብዛኛው ብዙሃኑ የሚለውን ተቀብሎ መሄድ ግዴታ ነው ለሀገር እስከሆነ ድረስ።
እንደ ስራ አስፈጻሚ የመጀመሪያ ስራቸው ምን ሊሆን ይችላል?
የመጀመሪያ ስራችን አሁን አዲስ የተመረጠው ስራ አስፈጻሚ ጋር አሁንን ተወያይተን እቅዶችን በጋራ ማቀድ ነው። እኔ ቤቱን በደንብ አውቀዋለሁ። ምንጋ ጉድለት እንዳለው፣ ምንጋ ክፍተት እንዳለው፣ ምንጋ ጠንካራ ጎን እንዳለው አውቃለሁ። ብዙም ያን ያክል ምስቅልቅል አናወጣም። ያለውን ጠንካራ ጎን አጥንተን አጠናክረን የጎደሉ ነገሮችን እየሞላን ነው የምንሄደው። እንደምታውቀው አትሌቲክስ ፌዴሬሽናችን በሁሉም ውድድሮች ላይ፣ ዓለም ላይ በሚደረጉ ሁሉም ውድድሮች ላይ ይሳተፋል። ስለዚህ እነኛ ውድድሮች የትኞቹ ናቸው ቅድሚያ የሚሰጣቸው፣ በቅርብ ያሉ ውድድሮች ዛሬ ላይ ሆነን እስከ ኦሎምፒክ ድረስ እቅዶችን አቅደን እንሰራለን ብዬ አስባለሁ።
ከፍተኛ ትኩረት ያለውና ብዙ ኢትዮጵያውያን እንግዲህ የሚጠብቁትን አትሌቲክስ ልትመራ ነው።
እንግዲህ ይህን ጠቅላላ ጉባኤው ይህን እድል ስለሰጠን በጣም ነው የማመሰግነው። የኢትዮጵያ ሕዝብም እንዲያግዘን ከጎናችን እንዲቆም፣ ሚዲያም ሁሉም። እንግዲህ አትሌቲክስ ለኢትዮጵያ መገለጫዋ ነው። ዓለም ላይ ስንዞር ስንሮጥ ዓለም ላይ ያለ ሕዝብ በሙሉ እንዴት እንደሚደግፈን፣ ጥግ ላይ corner ኦች ላይ እንኳን ስንሄድ፣ እኔ አንድ ጊዜ ብራዚል ለሆነ ሩጫ ሄጄ አንድ ባንዲራ ይዞ የጠበቀኝ አንድ ዶክተር ሲመጣ ሁሉ ያገኘኛል እና ውጭ ያለው ዲያስፖራው ማህበረሰብም በአትሌቲክሱ ነው የሚጽናናው። ስለዚህ ሀገር ውስጥም ያለው ውጭም ያለው ቢቻል ቢቻል ሌሎቹ ስፖርቶችም እንደ አትሌቲክሱ ዓለም ላይ ቢወጡ፣ ግን ደግሞ አትሌቲክሱ እየመጣበት ወይም ደግሞ ያሉትን ነገሮች በጋራ ሆነን ሁሉም ደግፎ ወደፊት ወደ ነበረበት ከተሻለም ደግሞ የተሻለ ስራ እንድንሰራ ሁሉም እንዲያግዘን ነው መልእክቴን ማስተላልፈው። እሺ።
በተያያዘ ከአትሌቲክስ ፌዴሬሽን ጋር በጋራ በመስራት የኢትዮጵያን አትሌቲክስ ወደ ከፍታው እንዲመለስ እንሰራለን ሲል የባህልና ስፖርት ሚኒስቴር ገለጸ። የስፖርት ልማት ዘርፍ ሚኒስትር ዴኤታ የሆኑት አቶ መክዩ መሐመድ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ፌዴሬሽኑ ነፃና ዲሞክራሲያዊ ምርጫ አድርጓልም ብለዋል። ሚኒስቴር መስሪያ ቤቱ በስፖርት ማህበራት ውስጥ የሚፈጠሩ አተካራዎች በአሰራር ሊፈቱ ይገባልም ብሏል። ሀብታሙ ካሴ ተጨማሪ አለው።
ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አቶ መኪዩ መሐመድ የአትሌቲክሱ ውጤት እንዲመለስ መንግስት በልዩ ሁኔታ መደገፉን ይቀጥላል ሲሉ ተናግረዋል።
አትሌቲክስ እንግዲህ ለእኛ ለኢትዮጵያውያን እንግዲህ ለየት ያለ የስፖርት ዘርፍ ነው። ሁላችንም እንደምናውቀው ከታሪክ አኳያ ከአበበ ቢቂላ ጀምሮ ሀገራችን በዓለም አደባባይ የምትታወቅበት ስፖርት ነው ማለት ነው። መንግስት ይህንን ስፖርት እንደ ሌሎች ስፖርት ብቻ ሳይሆን በተለይ በልዩ ትኩረት የሚከታተልና የሚደግፍም ስፖርት ነው። ከቅርብ ጊዜ ወዲህ እንግዲህ የገጠሙንን ችግሮች መላው የኢትዮጵያ ሕዝብ ያውቃል፣ እኛም እናውቃለን።
በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ላይ የተገኙት ሚኒስትር ዴኤታው የፌዴሬሽኑ ምርጫ ከእስከዛሬዎቹ ሁሉ የተለየ እንደነበር አንስተዋል።
ምንድን ነው የሚያደርጉት፣ እቅዳቸው ምንድን ነው የሚል በኢቢሲ ላይም ቀርቦ ሰፊ ውይይት የተደረገበት፣ እናንተ ሚዲያም ሰፊ ስራ የሰራችሁበት ነው። ይሄ ምንድን ነው፣ በቀጣይ የሚሰራው ሰው እቅዱን ለህዝብ ገልጾ ያ ስመረጥ ደግሞ በእቅዱ መሰረት የኢትዮጵያ ሕዝብም የስፖርት ቤተሰብም ይሄን ነገር በቅርብ እንዲከታተል የሚያደርግ ስለሆነ pre ምርጫ ሂደቱ ላይ ያለው ሂደቶች የተሻሉ ነገር ናቸው ብለን ገምግመናል ማለት ነው። የአትሌቲክስ ምርጫ ሂደት ላይ በጣም ዲሞክራሲያዊ፣ በጣም ፍትሐዊ፣ በጣም ግልጽ፣ መራጩ በግልጽ ወጥቶ የመረጠበትና finally ም ደግሞ result ኡም በዛ መንገድ የተገለጸበት ሁኔታ ስለሆነ I think ቀጣይ ለምንሰራቸው ስራዎች የተሻሉ ስራዎች ይመጣሉ ብለን ተስፋ እናደርጋለን።
አትሌቲክስን በልዩ ሁኔታ ነው የምናየው የሚሉት አቶ መኪዩ ከተመረጡት የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚዎች ጋርም በጋራ እንሰራለን፣ በሚገባም እናግዛቸዋለን ነው ያሉት።
እንግዲህ ህዝባችን በባህሪው ድልን የሚፈልግ ህዝብ ነው። ስፖርት ደግሞ አሁን ብዙ ነገሮችን እየቀየረ ያለበት፣ ዲፕሎማሲን እየቀየረ ያለበት፣ ፖለቲካን እየቀየረ ያለበት፣ ብዙ ሀገሮች በስፖርት ብቻ ብዙ ውስብስብ ችግሮችን መፍታት ችለዋል። ከዚህ አኳያ መንግስትም ትልቅ ትኩረት አድርጎበታል። ከሚመረጡ አዲሱ ፕሬዝደንትም ስራ አስፈጻሚም አትሌቲክስ ፌዴሬሽኑ ጋር መንግስትም በጋራ ተባብረን የቀደምት የነበረንን ቦታ መመለስ እንዲሁም በተሻለ ነገሮችን የመስራት እስከታች ታዳጊ ጋር ወርደን የመስራት እቅዶች አሉን።
በኢትዮጵያ የስፖርት ማህበራት ውዝግብ የማያጣው ዘርፍ ነው። ምርጫ በመጣ ቁጥር የሚፈጠሩ ሰጣ ገባዎችም ለስፖርቱ የ branding ቀውስ መንስኤ ሲሆኑም ይደመጣል። ይህንን ለመቅረፍ ሚኒስቴር መስሪያ ቤቱ በትኩረት እየሰራ መሆኑንም ነው የተናገሩት።
በጣም ትኩረት አድርገን ነው የምንሰራው። በጣም ትኩረት አድርገን፣ ትኩረቱ የጭቅጭቅና የመሸናነፍ አይደለም። መጀመሪያ ስፖርቱን ነው መሰረት የምናደርገው፣ ህዝቡን ነው መሰረት የምናደርገው። ከዛ መነሻ አድርገን ይህንን ህግ የማስከበር ስራዎችን እንሰራለን ማለት ነው። ስንሰራ ግን ሁሉም ተቀብሎት እንዲሰራ ማድረግ እንጂ ይሄ እርስ በርስ መመላለስ አይደለም ማለት ነው። ይሄንን ባይዘው ይሄንን እይታዎች በስፖርቱ አካባቢ ያሉት ነገሮችን ማረምም ይጠይቃል። ህግ ማክበር ግዴታ ነው። ለመንግስትም፣ ለማህበራትም፣ ለሁላችንም ህግን ማክበር ግዴታ ነው የሚሆነው። ግን ይህንን ማክበር የምንችለው እንግዲህ መጀመሪያ clarity ፈጥረን አውቀን ስንመራው ስለሆነ በዚህ ረገድ አንድ ዙር ውይይት አድርገናል። በስፖርቱ አካባቢ ያሉትን ስብራቶች አንዱ ችግር ማሳያ የሆነው በማህበራትና በፌዴሬሽንና መንግስት መካከል ያለው ግንኙነት ጠንካራ አለመሆኑ ነው ማለት ነው። So ይሄ መነሻው ምንድን ነው ብለን በደንብ በጥናቱ አይተን ባለፈው ማህበራትን ባሉበት የክልል ባህል ስፖርትና ወጣቶችና ስፖርትም እንዲሁም ፌዴሬሽን ሁሉም ባለበት ቦታ ላይ ሰፊ ውይይት አድርገን ችግሮቹ ላይ ተግባብተናል ማለት ነው።
ባለፉት ሶስት ኦሎምፒኮች የጠፋው ውጤት እንዲመለስም በመንግስት በኩል የሚደረገው ድጋፍ ተጠናክሮ ይቀጥላልም ነው ያሉት።
በሌላኛው ዜናችን የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ማጣሪያ ጨዋታ ሽንፈት አስተናግዷል። የኢትዮጵያ ብሔራዊ ቡድን ትናንት በሊቢያ ቤንጋዚ የሱዳን አቻውን ገጥሞ 2-0 በሆነ ውጤት ነው የተረታው። ያሲር ሙዘሚልና ሞሲ ካንቴ የሱዳን ብሔራዊ ቡድን የማሸነፊያ ጎሎች አስቆጥረዋል። ዋሊያዎቹ የመልስ ጨዋታቸውን ታህሳስ 16 በተመሳሳይ ከሱዳን ጋር በሊቢያ ቤንጋዚ ያደርጋሉ። ከውጭ ሊቨርፑል ቶተንሃም ሆትስፐርን በማሸነፍ የሊጉን መሪነት አጠናከረ። ወደ ሰሜን ለንደን የተጓዙት ቀዮቹ ስድስት ግቦችን አስቆጥረውም ተመልሰዋል። በሌሎች የፕሪሚየር ሊግ ጨዋታዎች ማንቸስተር ዩናይትድ ሽንፈት ሲያስተናግድ፣ ቼልሲ ደግሞ ነጥብ ተጋርቷል። ዮሴፍ ሹምዬ ጨዋታዎቹን እንደሚከተለው ተመልክቷቸዋል።
ተጠባቂ የነበረው የቶተንሃምና ሊቨርፑል ጨዋታ 9 ግቦች ተቆጥረውበት ተጠናቋል። በታክቲክ ባልታጠረውና ክፍት በነበረው ጨዋታ ከተቆጠሩት ግቦች ያላነሱ አጋጣሚዎችም መክነዋል። የሊጉ መሪዎች ግማሽ ደርዘን ግቦችን አስቆጥሯል። ሉዊስ ዲያዝና መሐመድ ሳላህ 2-2፣ ዶሚኒክ ሶቦዝላይና አሌክሲስ ማካሊስተር ደግሞ አንዳንድ ግቦችንም በስማቸው አስመዝግበዋል። ቶትንሃምም ቢሆን በጄምስ ማዲሰን፣ ዲያን ኩሉሴቭስኪና ዶሚኒክ ሶላንኪ አማካኝነት ሶስት ግቦችን ከመረብ አሳርፎ ነበር። ከድሉ በኋላ ቀዮቹ በደረጃ ሰንጠረዡ አናት ከተከታያቸው ቼልሲ በ4 ነጥቦች ርቀዋል። ግብ ለማስቆጠር የማይቸገረው የአርኔ ስሎት ቡድን በሊጉ አናት ላይ ለመሰንበት የሚቆጠሩበትን ግቦች መቀነስ ቀጣይ የቤት ስራውም ነው። የርገን ክሎፕን ከተኩ በኋላ ሊቨርፑልን በ25 ጨዋታዎች መርተው 21ዱን በድል ያጠናቀቁት አሰልጣኙ ከሜዳችን ውጭ ያደረግነው ምርጡ ጨዋታችን ነው፣ እንደ ቡድን ግን አሁንም መሻሻል አለብን ሲሉም ተደምጧል። ከ8 ተጫዋቾች በላይ በጉዳት ያጡት አሰልጣኝ አንጄ ፖስቴኮግሉ ደግሞ የቶትንሃም ፈተና በቶሎ አይፈታም ነው ያሉት። ቡድኑ በ23 ነጥቦች 11ኛ ደረጃ ላይ ነው የሚገኘው። በኦልትራፎርድ በርንማውዝን የጋበዘው ማንቸስተር ዩናይትድ ደግሞ ሽንፈት አስተናግዷል። በሜዳቸው 3-0 የተረቱት ቀይ ሰይጣኖቹ ገናን 13ኛ ደረጃ ላይ ተቀምጠው ለማክበርም ተገዷል። በርንማውዝ በአንጻሩ በ28 ነጥቦች አምስተኛ ደረጃ ላይ ተቀምጧል። የበርንማውዝን የድል ግቦች ዲያን ሆጅሰን፣ ጀስቲን ክላይቨርት እና አንቷን ሴሜኒዮ ከመረብ አሳርፈዋል። ማንቸስተር ዩናይትድ በአንጻሩ አሁንም የቆመ ኳስ መከላከል ችግሩ ጎልቶ የታየበት ጨዋታ ሆኗል። አርሰናል፣ ኖቲንግሃም ፎረስት፣ ማንቸስተር ሲቲና ቶትንሃም በተከታታይ ጨዋታዎች ከቆሙ ኳሶች ግብ ሲቆጠሩበት ትናንትም የመጀመሪያ ግቡን ያስተናገደው በዚሁ መንገድ ነበር። ከሽንፈቱ በኋላ አስተያየታቸውን የሰጡት አሰልጣኝ ሩበን አሞሪም ኃላፊነቱን ስረከብ ክብደቱን እንረዳ ነበር፣ አሁንም ለፈተናዎቹ ዝግጁ ነኝ ብለዋል። የቀይ ሰይጣኖቹ ተከላካይ ሊሳንድሮ ማርቲኔዝ ደግሞ ያለንበትን አስቸጋሪ ሁኔታ እንደምንቀይረው እርግጠኛ ነን ብሏል። በሌላ መርሃ ግብር ወደ ጉዲሰን ፓርክ የተጓዘው ቼልሲ በአቻ ውጤት ተመልሷል። የምሽቱ ጨዋታ የኤቨርተንን አስደናቂ መከላከል የተመለከትንበትም ነበር። ቼልሲ ሙሉ የጨዋታ ብልጫ ወስዶ ተደጋጋሚ ሙከራዎችን ቢያደርግም ኳስና መረብን ማገናኘት ግን አልቻለም። ሊቨርፑልን እግር በእግር መከተል የሚችሉበትን እድል ያበላሹት ሰማያዊዎቹ ከመሪው በ4 ነጥብ አንሰው ሁለተኛ ደረጃ ላይም ተቀምጠዋል። ከተጋጣሚዎቹ አንዳንድ ነጥቦችን እየሰበሰበ የሚገኘው ኤቨርተን ደግሞ 15ኛ ደረጃ ላይ ይገኛል። በሌሎች ጨዋታዎች ወልቭስ ሌስተርን 3-0 ሲያሸንፍ ፉልሃምና ሳውዛምፕተን ያለ ግብ አቻ ተለያይተዋል።
መልካም፣ ለሰዓቱ ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። 7 ሰዓት ላይ በኢቲቪ መዝናኛ ተጨማሪ ጉዳዮችን ይዘን እንጠብቃችኋለን። የዜና ኢትዮጵያ ጉዳዮቻችን ይቀጥላሉ። በያላችሁበት መልካም ቀን ይሁንላችሁ።